ትምህርት ቤት ፊዚክስ ያስተምረናል፣ ኬሚስትሪ ያስተምረናል፣ ባዮሎጂ ያስተምረናል። ግን እመኑኝ ትምህርት ቤት የማያስተምረን ነገሮች አሉ። ትምህርት ቤት sexuality ን ያስተምራቸዋል፣ romance ግን አላስተማሩንም። ትዳር ውስጥ ከገባሽ በኋላ ግን ጩሂ፣ ሂጂ፣ ብረሪ፣ ብረሪ፣ ብረሪ የሚያስብል ነገር እንደሚመጣ አልነገሩሽም። ገንዘብ እንዴት እንደሚሰራ ተምረናል። ገንዘቡ ከመጣ በኋላ ግን እንዴት enjoy እንደምናደርገው ግን አልተምረንም። ስጋ ያለበት ቤት ይሄዳሉ፣ VIP room ይከራያሉ፣ 4 ኪሎ ስጋ ያዛሉ፣ ይበላሉ። ሊጠግቡ ሲሉ ጥበሰው ይላሉ። ትምህርት ቤት ፊዚክስ ያስተምረናል፣ ኬሚስትሪ ያስተምረናል፣ ባዮሎጂ ያስተምረናል። ኮሌጅ እንገባለን፣ ዩኒቨርሲቲ እንገባለን፣ ብዙ ነገሮችን ተምረን እንወጣለን። ግን እመኑኝ ትምህርት ቤት የማያስተምረን ነገሮች አሉ። Professional ሆነን፣ skilled ሆነን፣ ስራችንን እየሰራን professional ነን ብለን መንገዳችንን ስንሄድ ድንገት avalanche ይወድቃል። Avalanche የበረዶ ስባሪ ነው። ተራራ የበረዶ ተራራ ይኖርና የበረዶ መንገዳችሁን እየሄዳችሁ ድንገት ትልቅ ስባሪ ከተራራው ላይ ይወርድና ይመታችኋል። በዛ ጋር እያለፋችሁ ከሆነ የህይወት ዱብዳ ይመጣል። የህይወት ናዳ ይመጣል። Shocked ትሆናላችሁ፣ ትደነግጣላችሁ። እናንተ graduate አድርጋችሁ ስራችሁን መስራታችሁን ነው የምታውቁት። እናንተ የህይወት መንገዳችሁን እየሄዳችሁ ነው። በዛ ጋር ስታልፉ ድንገት ይመጣና crash ያደርጋችኋል። ትምህርት ቤት ያንን እንዴት እንደምታልፉ አያስተምራችሁ። ናዳ ሲመጣ እንዴት respond እንደምታደርጉ አያስተምራችሁ። ስለዚህ የህይወት ክህሎት ያስፈልጋል። የህይወት መንገዳችሁን እየሄዳችሁ አገር ሰላም ነው ብላችሁ እየሄዳችሁ ከፊታችሁ ትልቅ ውቅያኖስ ይገጥማችኋል። ያልጠበቃችሁት ማዕበል ያለበት ውቅያኖስ። Professional ናችሁ። ማዕበል ያለበት፣ ንፋስ ያለበት ውቅያኖስ ያጋጥማችኋል። You have to cross it። በታንኳም ይሁን በጀልባ መሻገር አለባችሁ። ንፋስ አለ፣ ማዕበል አለ፣ አስጨናቂ ነው። ታንኳችሁን ሊሰብር ይፈልጋል። እሱን ለመሻገር ዩኒቨርሲቲ አላዘጋጀንም፣ ኮሌጅ አላስተማረንም፣ high school አላስተማረንም። ያለፉበት ሰዎች ሊያስተምሩን ይገባል። ሰላም ገንዘባችሁን እያጠራቀማችሁ professional skilled ሆናችሁ እያላችሁ ድንገት የመከራ flood ይመጣል። ቤታችሁን ያጥለቀልቀዋል፣ ያናውጣችኋል። አልተዘጋጃችሁም ለሱ። የዩኒቨርሲቲ ፕሮፌሰሮቻችን እሱን አላስተማሩንም። አስተማሪዎቻችን እሱን አልነገሩንም። እንዴት ነው የማልፈው ይሄንን ጎርፍ? እንዴት ነው የማልሻገረው ይሄን ውቅያኖስ እንላለን። ህይወት ነው የሚያስተምረው እሱን። ያለፉበት ናቸው የሚያስተምሩት እሱን። ትምህርት ቤት እያለን፣ high school ወይም ዩኒቨርሲቲ እያለን ስለ ፀሐይ አስተምረውናል። ስለ ፀሐይ ተምረናል። ፀሐይ እንዴት ምን አይነት temperature እንዳላት፣ size ዋ እንዴት ትልቅ እንደሆነ፣ ስንት መሬቶችን አንድ ላይ ስንት መቶ መሬቶችን እንደምታክል ስለ ፀሐይ ነግረውናል። Temperature ሯን ነግረውናል። ከመሬት ርቀት ያላትን ርቀት ነግረውናል። ነገር ግን ጠዋት ተነስተን sunrise ፀሐይዋ አወጣጧን appreciate እንድናደርግ አላሰለጠኑንም። ፀሐይዋ አጠላለቋን sunset appreciate እንድናደርግ፣ ሻይ ይዘን ተቀምጠን ፀሐይዋ እኮ ልትጠልቅ ነው አሁን ብለን ሻያችንን ይዘን የፀሐይዋን አገባብ appreciate እንድናደርግ አላሰለጠኑንም። ስለዚህ ሳናያት ፀሐይዋ ትወጣለች፣ sunrise ን miss እናደርጋለን። ሳናያት ፀሐይዋ ትጠልቃለች፣ sunset ን miss እናደርጋለን። አላሰለጠኑንም። Aesthetical value ን፣ የ beauty value ን አልተማርንም። ለከዋክብት ነግረውናል። በቢሊየን የሚቆጠሩ ከዋክብቶች stars እንዳሉ። ከዛ ከ Hubble telescope በኋላ ደግሞ stars ብቻ ሳይሆን በቢሊየን የሚቆጠሩ galaxies እንዳሉም ተምረናል፣ አስተምረውናል። ትምህርት ቤት ተምረናል። Constellations እንዳሉ፣ group of stars እንዳሉ ተምረናል። ነገር ግን ማታ ከቤታችን ከፌስቡኩ ላይ ተነስተን፣ ከቲክቶኩ ላይ ተነስተን፣ ከቴሌቪዥኑ ላይ አይናችንን ነቅለን ወጣ ብለን ወደ ሰማይ የሚሽቆጠቆጠውን ሰማይ፣ የሚያበራውን ሰማይ ውበቱን እንድናይ አላሰለጠኑንም። በሕክምና አይናችን ciliary muscles የሚባሉ አሉ። እነዚህ ciliary muscles ሌንሶችን የሚደግፉ ናቸው። ሳነብ በጣም contract ያደርጋሉ፣ ይጨነቃሉ። ቅርብ ስመለከት ይጨነቃሉ፣ ሩቅ ስመለከት ግን relax ያደርጋሉ፣ ይዝናናሉ። አይኖቻችን እንኳን ይዝናናል፣ ልባችን ያርፋል። ወደ ሩቅ መመልከትን፣ ወደ ሰማይ መመልከትን፣ ከዋክብትን አይቶ ማድነቅን አላሰለጠኑንም፣ ሰለጠኑንም።
ከትምህርት ቤት የማናገኛቸው ብዙ ነገሮች አሉ። በባዮሎጂ አምስት sense ኦች እንዳሉን ተነግሮናል። አይናችን እንደሚያይ፣ optic nerve የሚባል እንደሚወስድ message ኡን፣ ጆሮአችን እንደሚሰማ auditory nerve እንደሚወስድ መልእክቱን፣ አፍንጫችን እንደሚያሸት olfactory nerve እንደሚወስድ መልእክቱን፣ ምላሳችን taste እንደሚያደርግ gustatory nerve እንደሚወስድ መልእክቱን፣ sense ኣችን ደግሞ touch እንዳለ sensory nerve ኦች እንደሚወስዱ ነግረውናል፣ አስተምረውናል። Optic nerve አለ ብለውናል። Auditory nerve አለ ብለውናል። Gustatory nerve አለ ብለውናል። Olfactory nerve አለ ብለውናል። ተምረናል። ግን በሕይወታችን beauty ን appreciate ማድረግ ግን አላሰለጠኑንም። ታውቃላችሁ፣ አበባ ስታዩ ደም ግፊታችሁ እንደሚቀንስ፣ ቆንጆ ነገር ስታዩ ደም ግፊታችሁ እንደሚቀንስ ታውቃላችሁ። በዓይናችን ስናይ፣ ቆንጆ ነገር ስናይ ደም ግፊታችን ይቀንሳል። አበባ አዘጋጅተን ማየትን አላሰለጠኑንም። ሎሚ፣ ዕጣን፣ ቡና፣ ሽቶ ስታሸቱ በአፍንጫችሁ በ receptor ገብቶ mood ኣችሁ እንደሚለውጥ፣ ስሜታችሁ ላይ ለውጥ እንደሚያመጣ ታውቃላችሁ። ስለዚህ ሲደብራችሁ አውጥታችሁ ሽቶ ትቀባላችሁ፣ ዕጣን ታጨሳላችሁ፣ ቡና ታስፈላላችሁ። ስለዚህ ህይወት ነው የሚያሰለጥናችሁ። ጥሩ ጥሩን አሽቱ፣ ቆንጆ ቆንጆ እዩ የሚላችሁ እሱ ነው። ሙዚቃውን ስትሰሙ ውስጣችሁ ስሜታችሁ እንዴት እንደሚለውጠው፣ mood ኣችሁ እንዴት እንደሚቀይረው፣ በ auditory nerve ሄዶ የሚያመጣውን ስሜት፣ የሚያመጣውን tranquility ህይወት ነው የሚያስተምራችሁ። Taste ም እንደዛው፣ touching ም እንደዛው። ትምህርት ቤት sexuality ን ያስተምራችኋል። ያፈርንም ቢሆን ተምረናል። Sympathetic nervous system ይባላል፣ parasympathetic nervous system ይባላል። Sympathetic nervous system ኡ ሲነሳ እንደዚህ ያደርጋል፣ parasympathetic ኡ እንደዚህ ያደርጋል ብለው አስተምረውናል። እውነት ነው። በደንብ አድርገው ባዮሎጂ አስተምረውናል። Romance ግን አላስተማሩንም። Romance የሚባለውን አስደናቂ፣ fascinating፣ mysterious የሆነ ነገር ግን አላስተማሩንም። Romance አልተማርንም። Kissing፣ caressing፣ እሱን romance ምን እንደሆነ አናውቅም፣ አልነገሩንም። Sexuality ን አስተምረውናል፣ romance ግን አላስተማሩንም። ትምህርት ቤት rite of passage ነው ብለው ትዳር አስተምረውናል፣ ጋብቻ አስተምረውናል። የሃይማኖት አስተማሪዎችም የጋብቻ ደራሲ፣ የትዳር መስራች እግዚአብሔር ነው፣ ጌታ ራሱ የተገኘው መጀመሪያ ቃና ዘገሊላ ሰርግ ላይ ነው ብለው አስተምረውናል። ተምረናል ስለ ጋብቻ። ትዳር ምን ማለት እንደሆነ በጣም ተምረናል። ትዳር ውስጥ ከገባሽ በኋላ ግን ጩሂ፣ ሂጂ፣ ብረሪ፣ ብረሪ፣ ብረሪ የሚያስብል ነገር እንደሚመጣ አልነገሩሽም። ትዳሩን የነገሩን መኝታው ንጹህ ነው ያሉን፣ እውነት ነው። ግን ብዙ ያልነገሩን ነገር አለ፣ ያላየነው ነገር አለ። ህይወት ያስተምራል። ቢዝነስ እንዴት እንደሚሰራ ተምረናል። ገንዘብ እንዴት እንደሚሰራ ተምረናል። ገንዘቡ ከመጣ በኋላ ግን እንዴት enjoy እንደምናደርገው ግን አልተማርንም። ላንጋኖ ሄደው፣ ከአዲስ አበባ ላንጋኖ ሄደው የሆቴል በር ዘግተው ጫት የሚቅሙ ሰዎች አውቃለሁ። ምን ማለት ነው? እሺ፣ ላንጋኖ ሄዱ፣ ውሃ አለ። ውሃውን ትተው በእንትን ውስጥ ዘግተው ጫት ይቅማሉ። ምን ማለት ነው? ይሄ አንድ ሰው አልነገራቸውም ገንዘብ ስታገኝ እንዲህ አድርግ ብሎ። Travel ማድረግን፣ የተለያየ culture ማየትን፣ ሀገሮችን ማየትን፣ የተለያዩ ህዝቦችን ምግብ መቅመስን፣ በገንዘባቸው travel እንደሚያደርጉ ማንም አላሰለጠናቸው። ስለዚህ ላንጋኖ ሄደው ጫት ይቅማሉ። አዲስ አበባ ውስጥ በጣም ገንዘብ ያላቸው ሰዎች የሚያደርጉት እኔ የማውቀው ስጋ ያለበት ቤት ይሄዳሉ፣ VIP room ይከራያሉ፣ 4 ኪሎ ስጋ ያዛሉ፣ ይበላሉ። ሊጠግቡ ሲሉ ጥበሰው ይላሉ። ሌላ ምን ያደርጋሉ? ማታ ውድ መጠጥ ያስወርዱና ይጠጣሉ። ይኸው ነው ሀብታም ማለት ኢትዮጵያ ውስጥ፣ አዲስ አበባ ውስጥ ይሄ ነው። ለምን አልሰለጠንም? ምን ማድረግ እንዳለብን አላየንም። ገንዘብ ስናገኝ እንዴት እንደምንጠቀምበት somebody የህይወት ክህሎት character ን ያስተምራል። Personality development ን ያስተምራል። መርሆችን፣ የህይወት መርሆችን ያስተምራል። ትምህርት ቤት ተመርቄ ስወጣ መስሪያ ቤት ስሄድ ምን አይነት ሰዎች እንደሚገጥሙኝ አልነገሩኝም። ነገረኞች፣ ተንኮለኞች፣ ምናምን ሐሜተኛ ሰዎች እንደማገኝ አላውቅም ነበረ።
የህይወት ክህሎት ያስተምራችኋል። እንዴት coexist እንደምታደርጉ ያስተምራችኋል። እንዴት behave እንደምታደርጉ ያስተምራችኋል። Positive thinking ን ያስተምራል። Ups and downs ያለፉ ሰዎች፣ በብዙ መሰራት ውስጥ ያለፉ ሰዎች፣ መከራን የሚያውቁ ሰዎች፣ መሳቅንም ማልቀስንም የሚያውቁ ሰዎች፣ ደስታንም ሐዘንን የሚያውቁ ሰዎች፣ ተራራውንም ሸለቆንም የሚያውቁ ሰዎች፣ ህይወት ያሰለጠነቻቸው፣ ህይወት ያስተማረቻቸው፣ ህይወት ያስለቀሰቻቸው፣ ህይወት ደግሞ ያሳቀቻቸው እነሱ ማስተማር ይችላል።